ሰላም፣ እንዴት ናችሁ? በያላችሁበት ነገር ሰላም ነው። አሸይናና አሸይና እንደንላችሁ እመኝላችኋለሁ። ሁሉ ነገር okay ነው ኬሆንላችሁ። ዛሬ ወደ ሚዛናችን ይዘን መጣን። የ12ኛ ክፍል ተማሪዎች ጭንቀት አስጨለለን እኮ በእናታችሁ፣ ለዚህ ለብርሃኑ ነጋ አስጨለለን። ይኸው ከጭንቀቱ ብዛት የተነሳ ከጭንቀቱ ተማሪዎች ተወጥረ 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 የሚገርማቸው የ6 ወሩን የ7 ወሩን የ8 ወር ልጅ አይታወቅም። አንዷ ወለደች በጭንቀት። 9 ወር ነበረ የሚወለደው። በዚህ በብርሃኑ ነጋ ጭንቀት ምክንያት በ7 ወር ነው በ8 ወር ወለደች በጭንቀት ማለት ነው። እሺ አሁን ምንድን ነው እሺ የሚሻለው? እሺ አሁን ወይ እንደ አውሮፕላን እንደ ውጭ ሀገር ዜግነት ትሰጣለህ፣ የዩኒቨርሲቲን ዜግነት። ዩኒቨርሲቲ ውስጥ ለወለዱ ተማሪዎች ምን አመቻችተሃል? እሺ አሁን የሁሉ ጭንቀት የሁሉ ውጥረት ምን አለ እንደ ድሮ ብንኮራረጅ፣ ምን አለ እንደ ድሮ ሰላም ቢወርድ። እስቲ አሁን የሁሉ ጭንቀት አሁን እኮ ያላረገዙ ሴቶች ራሱ ሊያረግዙ ይችላሉ በዚህ ግርግር፣ በዚህ ግርግር እኮ በዚህ ጭንቀት እኮ አሁን እሺ ተማሪዎች እዛ ድረስ ሄዱ። እሺ መቼም የዘንድሮ ተማሪ በሄደበት መጠጣት መጨፈር ነው። እንደገና ግማሾቹ ቢያረግዙስ? እሺ ቢያረግዙስ? አሁን እኮ ተማሪዎቹ ያረገዙ ወለዱ፣ ያልወለዱስ? እና በእውነቱ ብርሃኑ ነጋ አስጨለልከው፣ ተማሪ አስጨነልከው። ለምንድን ነው እንደዚህ አይነት ነገር ማውሰብሰብ ለምን ተፈለገ? ተማሪው እንደ ድሮ እንደ ወያኔ ጊዜ ቢኮራረጅ ምን አለ? ምን አለ? ይሄ የህዝብን ወክዬ የተናገርኩት ነው። ራሴን ወክዬ ደግሞ የምናገረው ሌላ ንግግር አለ ማለት ነው። እናንተ ግን አገሩ ሰላም አይደለም እንዴ? እንዴ ምንድነው ከድሮ የተለየ ምንድነው ያለው? እንደ የዩኒቨርሲቲ ምግብ እየበላችሁ፣ በዩኒቨርሲቲ መኝታ እየተኛችሁ፣ ተንደላቀቃችሁ፣ ፈታ ብላችሁ፣ ረሃ ሁናችሁ ተፈተኑ ተባላችሁ። ለምን ካልተኮራረጅን? እውነት ለመናገር እንደ ዘንድሮ ጥርት ያለ ተማሪ ዩኒቨርሲቲ የሚገባበት ዘመን የለም። በቃ እንደውም ጎበዝ ተማሪዎች እንኳን ደስ አላችሁ። ከእንግዲህ በኋላ አንድ ዶርም ለሁለት ተማሪ ነው የሚሰጠው። አንድ ዶርም ለሁለት፣ ምክንያቱም ያው የለማ ተማሪ ኬት እናመጣለን? አንድ ተማሪ አንድ ዶርም ለሁለት ያለው ስምንት አልጋ ነው። አልጋ እየቀያየራችሁ ትተኛላችሁ። ፈታ በሉ በቃ። ጎበዝ ተማሪዎች እንኳን ደስ አላችሁ። አንድ ሽንት ቤት ለአንድ ተማሪ ነው የሚመደበው። ምክንያቱም ድሮ ለስምንት ተማሪ እንደዛ ለ10 ነበረ። አሁን ግን ትንሽ ተማሪ ነው የሚገባ እና ከእንግዲህ መጫር የሚባል ነገር የለም። ዝም ብሎ መማር ብቻ ነው። ዝም ብሎ መማር መማር። ምክንያቱም የሚጫረን አሁን እንጭራለን። የመንግስቱ በጀት ሳይበላ፣ የእናት የአባት በጀት ሳይበላ እንደ ድሮ አክስቴ ላኪልኝ የሞጅል አጎት። አንዳንዶች እኮ ከደሞዝተኛ በላይ እኮ ነው ብር የሚሰበስቡት። የሚገርማችሁ ነገር አንዳንድ ተማሪዎች አክስቷ 1000 ብር፣ አባቷ 1500፣ ወንድሟ 1000 ብር፣ ያጎታ ልጅ 500፣ ሞጅል ላኪልኝ፣ በወር 10,000 ብር ተከፋይ ተማሪዎች ነበር ዩኒቨርሲቲ ውስጥ ተከፋይ ተማሪዎች። በጣም የሚገርማችሁ ነው ተከፋይ ተማሪዎች ነበራቸው። አሁን ግን እንዳማራችሁ ይቀራል፣ እንዳማራችሁ ይቀራል። አሁን ይሄ ቆረብን። ለምን ጎንደር ሂደን አንጨፍርም? ለምን ባህር ዳር ሂደን ላይ እንትን ይሄ night life በቃ እንደዚህ get down get down get down ለምን አንልም ብላችን አይደል? የለም የለማ። በሌለ በጀት እኛ ምን እናድርጉ ታዲያ? ምን እናድርግ? ጥርት ያለ ተማሪ ይገባል። ለምን ካልኮረጅን ለምንድን ነው ብላችሁ ይሄ ሁሉ ውጥረት የምትፈጥሩት? የምን ግርግር ነው? አትኮርጃትም እንደ ዘንድሮ። በእናንተ ሁሉ መሬቱን ቆፋፍሬ ጨረስኩት እኮ በዚህ በእንትኑ በዱላ። እንዴ ሌብነት የለመደ ትውልድ እኮ ሌብነት እንኳን እናንተ አዲስ የምትገቡት አይደላችሁ። ገና የተመረቁት ሁሉ መውጫ ፈተና የሚባል አለ። ዘንድሮ ምን እንደምታመጡ እናያለን። ራሱ ቢሮ ላይ ያላችሁ ራሱ ትፈተናላችሁ። አይገርምም? በየቀበሌ፣ በየወረዳ፣ በየዞኑ፣ በየክፍለ ከተማ፣ በየመስተዳደር ቁጭ ብለሽ ህዝብ የምታስለቅሺ ኔፕ ተማሪ በሙሉ ዲግሪ አለኝ ብለሽ ቁጭ ብለሽ ቁጭ ብለሽ ትፈተኛለሽ። ሰዓት 2 ሰዓት ቢሮ ግቡና ህዝቡን አገልግሉ ተብለ 4 ሰዓት ላይ እየተጎተትክ እየተጎተትክ የምትገባ ቁልብተኛ ጥሮተኛ እናንተም ትፈተናላችሁ። ይገርማል። ብቻ እኛ ከዚህ ጦርነት ከዚህ ግርግር እረፍት ፋታ እናግኝ። እንኳን 12ኛ ክፍል ተማሪ አይደለም እንፈትናለን በሙሉ። ገና በየቢሮ ያላችሁ ራስ እንፈትናቸዋለን። ብታምኑም ባታምኑም እንፈትናቸዋለን። ምንም ጥያቄ የለም ለዚህ ጉዳይ። የምኑ መጨማለቅ ነው? ለምን ካልኮረጅክ ነው እንዴ? በቃ ምንም የተለየ ነገር የለም። ፈታ ብላችሁ ባህር ዳር ሂደህ፣ ጎንደር ሂደህ፣ ሐዋሳ ሂደህ ትፈተናለህ ተባልክ። የምን ያዝኝ ልቀቁኝ ነው? አስጨለልከን። ሌብነት ለመዳቻ። ኢትዮጵያ ውስጥ እኮ ነጋዴውን ቢፈተን እኮ እንደዚህ ነው። አሁን ነጋዴዎች ራሱ ቢፈተኑ በሙሉ ነው ከገበያ የሚባረሩት በሙሉ። አሁን ከፈረንጅ እኛ ከቻይና አገር ነጋዴ ብናስመጣ ማለት ነው ኢትዮጵያ ውስጥ ያለ አንድ ነጋዴ ስራ አይሰራም። ለምን? ስራሽን ታውቂያለሽ። ግን ይህን ማድረጋችን አይቀርም። እመኑኝ፣ አሁን አረጋኝ ነው እላችሁ፣ ለዚህ ነገር ማድረጋችን አይቀርም። ምድረ ሌባ ከራጃ ልትቀስሙ ነው፣ እንደ ንብ ለመቅሰም ነው አይደል? ልታረግን አይደል? ከአንዱ ከጎበዝ ተማሪ 10 ኮድ 12 ነው 20 ስንት ኮድ ነው? 12። እንደው መንግስት እንደው ቢቻል 40 ኮድ ቢያደርገው፣ 60 ኮድ ቢያደርገው በኔ ወጪ፣ እንደው በኔ ወጪ ለዚህ ለ12ኛ ክፍል ተማሪዎች 60 ኮድ ሆኖ ጉዳችን ባየ ነው። ስራ በቃ የረሰራን የምታውቀውን ያክል 10 ካገኘ ከ100 10ም አግኝ፣ 90ም አግኝ፣ 50ም አግኝ፣ የምትችለውን ስራ። ሌባ ትውልድ ተፈጥሮ የሁሉ መከራ፣ የሁሉ ግብግብ፣ ማህበራዊ ሚዲያ በሙሉ ግብግብ ላይ ነው ያለው። ለምን ካልኮረጅን ተንጠልጥለን እንገኛለን? አትኮርጅም። ከፈለክ ውደቅ፣ ድጋሚ ወደኋላ ሂድና ተማር። ከዛ በኋላ እንደ አዲስ ትፈተናለህ። ይሄ መብት ነው፣ መብት ነው። ዝቅ ብለህ እንደ አዲስ ተምረህ ጥሩ ውጤት አምጥተህ የፈለክ ዩኒቨርሲቲ መግባት ትችላለህ። ኮርጄ ካልገባሁ አስጨለልከኝ፣ ማብሪያ ማጥፊያው ጠፋኝ፣ እምገባበት አክስቴ ድረሽ፣ አጎቴ ምጡ የመጣ ምናምን ልጅ የመጣ አያገባንም፣ አያገባንም። ባይሆን ምንድን ነው፣ በድንጋጤ ለወለዳችሁ ተማሪዎች ዩኒቨርሲቲው ዜግነት ይሰጣችኋል። በድንጋጤ ዩኒቨርሲቲ ውስጥ ያለ ወሩ ወልደናል። ተማሪ ከሆናችሁ እንዴት ወለዳችሁ? እኔ እኮ የገረመኝ ነገር እሱ ነው። ከወለዳችሁ እናት ሁኑ። ለጊዜው ቤት ቁጭ በሉ። ትምህርታችሁ ልጃችሁ ኃጢአት አይደለም። በነገራችን ላይ መውለድ መብታችሁ ነው። ነገር ግን ተማሪና መውለድ ግን ምን እንዳገናኘ አልገባኝም። ስለዚህ ለወለዳችሁ ተማሪዎች ዜግነት ይሰጣል። ለሚቀጥል ዓመት ዘንድሮ ተሞክሮ ስለሌለን ነው። የሚቀጥል ዓመት 12ኛ ክፍል ስትፈተኑ አዋላጅ እንመድባለን። አልጠበቅንም፣ እንደዚህ ታደርጉናላችሁ ብለን አልጠበቅንም። ለሚቀጥል ዓመት ጓንት፣ ዳይፐር፣ አዋላጅ እንመድባለን በየዩኒቨርሲቲ በምትፈተኑበት። እና ደግ አረጋችሁ፣ ደግ አረጋችሁ። እኛ ምን ማድረግ ይቻላል? ለማንኛውም ለክፉ ለደግም ጥሩ ውጤት እንመኝላችኋለን በያላችሁበት። ይሄ ሁሉ ግርግር ግን የትውልዱ መበላሸት ነው የሚያሳየው። ትውልድ ተበላሸ። በቃ ኩረጃ፣ መቅሰም፣ እቺ እንደዚች አንጋጠው እንደዚች አንጋጠው የሆነች ነገር መልቀም እኔ እኮ ይገርመኛል እኮ። 12ኛ ክፍል ድሮም በኮድ ነው። ድሮ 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 ከጥንት ጀምሮ በኮድ ነው። ግን ያን ሁሉ ኮድ ሰባብራችሁ አሁን ዩኒቨርሲቲ ገብታችሁ እናንተ ድንጋይ ለመወርወር ነው። ይሄ ሁሉ አገር ያገማው ማን ነውና? የዩኒቨርሲቲ ተማሪ አይደለም እንዴ? ጫት አገሩን ያጥለቀለቀ የዩኒቨርሲቲ ተማሪ አይደለም እንዴ? ጭፈራ ቤት ዩኒቨርሲቲ በያለበት ቦታ በሙሉ ወዲያው የሚከፈተው night club ነው። ጭፈራ ቤት ለምን? በቃ ዓላማችሁ ይታወቃል። የምትሄዱበት መንገድ ይታወቃል። ዓላማችሁ ይታወቃል። ፍላጎታችሁ ይታወቃል። ዩኒቨርሲቲ ተማሪ ባለበት በሙሉ ጫት ንግድ ሰማይ ነው። ሰማይ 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 አንታወቅም። ውሸት ነው። የግሉ ተማሪዎች ደግሞ በየሀብታም ትምህርት ቤት በሙሉ ገና entrance ልትፈተኑ ስትል አይደለም እንዴ ብር የምታሰባስቡት? አናቅም፣ ዋሸን። እና ለምንድን ነው የምትናደዱ? ለምንድን ነው የተበሳጫችሁት? እስቲ ለዚህ ነገር አንድ ጊዜ ማብራሪያ ትሰጡኛላችሁ። የግሉ ትምህርት ቤት ከ100 50ዎቹ 60ዎቹ በብር ነው የምታልፉት። ሌሎቻችሁ ውጤት አምጥታችሁ እንደምታልፉ እናውቃለን። 50% የሚሆነው ግን ብር እያወጣችሁ መምህራን እየቆለባችሁ እንደሆነ እናንተ ታውቁታላችሁ፣ እኛም እናውቃለን። ስለዚህ ብቃት ያለው ብቻ ጥራት ያለው ብቻ እናሳልፋለን። ከዛ በኋላ ዩኒቨርሲቲ ተማሪዎቹ ደስ ይበላችሁ። እንደ ድሮ ውሃ አይበዛበትም። ዘይት የበዛው ምግብ ነው የምትበሉት፣ ቅቤ ያለው፣ ስጋ ያለው። ምክንያቱም አሁን ድሮ 10,000 ይገባ እንደሆነ አሁን 2,000 ይገባል። የ10,000 ቀለብ ለ2,000 ጥርት ያለ ምግብ እናበላችኋለን። ደስ ይበላችሁ ጎበዝ ተማሪዎች፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንደ ግሉ ትምህርት ቤት አንድ ክፍል ውስጥ 20 ሆናችሁ ትማራላችሁ። 30፣ 20 በቃ። እና በጣም ጥራት አለው እኮ። ጎበዝ ተማሪዎች እኮ ደስ ሊላችሁ ነው የሚገባ። Quality ነው በቃ። ስትገቡ ራሱ ክብር ናችሁ። እነዚህማ ሰርተው ነው ያለፉት ይባላል። አሁን ታያላችሁ። አሁን ውጤት ሲወጣ ማለት ነው የእከሌ ልጅ 12ኛ ክፍል አልፋለች ሲባል ድግስ ይደገሳል። ለምን? Quality ና በቃ መመረቅ አይቀርማ፣ ጥራት ያለው ነዋ። ስለዚህ ጎበዝ ተማሪዎች እንኳን ደስ አላችሁ። አሰስ ገሰሱ ገብቶ ግቢን አያጨናንቁባቸውም። Dorm ፈታ ነው፣ ምግብ ፈታ ነው፣ ሽንት ቤት ሻወር ራሱ ፈታ ነው። ወረፋ የለም። ከእንግዲህ በኋላ ዩኒቨርሲቲ ውስጥ ወረፋ የለም። ለሚቀጥል ዓመት ሽንት ቤት ወረፋ የለም። ካፌ ስትሄዱ አትሰለፉም። ሁሉ ነገር ለእናንተ እናመቻችላችኋል። ሌሎቻችሁ ደግሞ ዓለም አትጠፋም እኮ፣ 12ኛ ክፍል ስለወደቃችሁ ዓለም አትጠፋም። በነገራችን ላይ ቴክኒክና ሙያ ትማራላችሁ፣ ንግድ ትነግዳላችሁ፣ ቢዝነስ ትሰራላችሁ። እነሱ 4 ዓመት ተመርቀው እስኪወጡ ድረስ እናንተ ሀብታም መሆን ትችላላችሁ። ትምህርት ግድ አይደለም። እና ብርሃኑ ነጋ ለቀቅ አድርጉት እንዴ። ብርሃኑ ነጋ ፕሮፌሰር እንደሆነ እንኳን የማያውቁ ብዙ ተማሪዎች አሉ። ብርሃኑ ነጋ genius እንደሆነ በሚሰራ ስራ በነበረበት አገር አሜሪካ ውስጥ ክብር ሰው ነው። ዝም ብለህ እናንተ ሙድ የምትይዙበት የመንደር ጮለሌ እንዳይመስላችሁ። ስለዚህ ለዚህ ጉዳይ አይወቁ ስርዓት ያዘ አስተካክሎት አስተካክሎ ጥናታችሁ ቲክቶክ ላይ ቪዲዮ ከምትሰሩ ቁጭ ብላችሁ ከምታጠኑ፣ ፌስቡክ ላይ ቪዲዮ ከምትሰሩ ቁጭ ብላችሁ ከምታጠኑ፣ ከምታላግጡ፣ ዜማ ከምትሰሩ፣ ግጥም ከምትጽፉ ለብርሃኑ ነጋ ቁጭ ብላችሁ ከትምህርታችሁ ጋር ብትገጣጠሙ አይሻላችሁም? ስለዚህ እንደዚህ አይነት ጨለል ትውልድ እኛ አንፈልግም።
እንደዚህ አይነት ቦዘኔ ትውልድ እኛ አንፈልገው። አየን እኮ ዘንድሮ እኮ አዲስ አበባ ዩኒቨርሲቲ ድንጋይ ወረወራቸው፣ ሐረማያ ዩኒቨርሲቲ አይተናል። አምና ጎንደሩም፣ ባህር ዳርም፣ አዋሳም፣ ጅማ።